السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ዛሬ إن شاء الله تعالى ሱረት አተክዊር إذا الشمس كورت ተፍሲርን እንጀምራለን إن شاء الله تعالى።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا الشمس كورت وإذا النجوم انكدرت وإذا الجبال سيرت وإذا العشار عطلت وإذا الوحوش حشرت وإذا البحار سجرت وإذا النفوس زوجت وإذا الموءودة سئلت بأي ذنب قتلت وإذا الصحف نشرت وإذا السماء كشطت وإذا الجحيم سعرت وإذا الجنة أزلفت علمت نفس ما أحضرت.
ይህ ሱራ ሱረት አተክዊር በአብዛኛው የሚያጠነጥነው ስለ የውም አልቂያማ፣ የውም አልቂያማ አህዋልን፣ እጅግ በጣም አስፈሪ ከባድ የሆኑ ክስተቶች የሚከሰቱበት አደገኛ ቀን እንደሆነ፣ እንዲሁም ደግሞ ሁለተኛው ጉዳይ ደግሞ ይህ ሱራ የሚዳስሰው ስለዚህ ታላቁ ቀን ስለ የውም አልቂያማ የተናገረው ቁርአን ምንነት፣ የቁርአንን እውነታና ጥንካሬ፣ ቁርአን የተላለፈበትን መንገድ፣ ቁርአንን አስተላላፊ ሁለት መልእክተኞች፣ አንደኛው የመላኢካ መልእክተኛ ጅብሪል፣ እንዲሁም ደግሞ ሁለተኛው የሰው መልእክተኛ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም፣ የእነሱ ማንነት፣ በእነሱ አማካይነት እንደወረደ ይህ ታላቅ የአላህ ስብሓነሁ ወተዓላ ንግግር ይህንን የሚያብራራ ሱራ ነው። አልኢማም ኢብኑ ከቲር ከአልኢማም አሕመድ ያስተላለፉት ሐዲስ ላይ روى الإمام أحمد عن ابن عمر يقول: قال رسول الله صلى الله عليه وسلم: من سره أن ينظر إلى يوم القيامة كأنه رأي عين فليقرأ إذا الشمس كورت وإذا السماء انفطرت وإذا السماء انشقت. هكذا رواه وهكذا رواه الترمذي ይላል። ይህ በሰነድ ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፈው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? የውመል ቂያማን ልክ በአይኑ እንደማየት፣ የውመል ቂያማን ልክ በአይኑ እንደማየት ስለ የውመል ቂያማ ማወቅ የፈለገ ሰው እነዚህን ሱራዎች ያንብባል። ኢዘ ሸምሱ ኩዊረት ወኢዘ ሰማኡ እንፈጠረት፣ ከዚህ ቀጥሎ ያለው ሱራ፣ ወከዛሊከ ኢዘ ሰማኡ እንሸቀት። እነዚህ ሶስት ሱራዎች በአብዛኛው የውመል ቂያማን ቁልጭ አድርገው የሚያሳዩ፣ የውመል ቂያማን አደገኛ የሆኑ ክስተቶችን የሚያብራሩ ሱሮች ናቸው ማለት ነው። يقول الله عز وجل: إذا الشمس كورت وإذا النجوم انكدرت وإذا الجبال سيرت وإذا العشار عطلت وإذا الوحوش حشرت وإذا البحار سجرت وإذا النفوس زوجت وإذا الموءودة سئلت بأي ذنب قتلت وإذا الصحف نشرت وإذا السماء كشطت وإذا الجحيم سعرت وإذا الجنة أزلفت ካለ በኋላ እነዚህን 12 ኢዛ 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 የሚሉ የየውመል ቂያማ ክስተቶች የተገለጸባቸውን አያቶች ከገለጸ በኋላ ዓሊመት ነፍሱን ማ አሕደረት፣ የዛኔ እነዚህ ሁሉ ክስተት የሚከሰቱበት አደገኛ ዕለት ዓሊመት ነፍሱን ማ አሕደረት፣ እያንዳንዱ ነፍስ ለዚህ ታላቁ ቀን ያቀረበውን ስራ ያውቃል፣ ያያል። የስራውን ውጤት ዱንያ ላይ ሲለፋበት የነበረውን ውጤት የዛኔ ከባዱ ዕለት ውጤቱን ይመለከታል፣ ያውቃል ይለናል። ኢዘ ሸምሱ ኩዊረት፣ የዛኔ ፀሐይ ኩዊረት ተጠቅልላ በምትወረወርበት ጊዜ፣ ተጠቅልሎ ብርሃኗ ተሰብስቦ ፀሐይ ራሷ አካሏ ጥቅልል ተደርጋ የምትወረወር ጊዜ ማለት ነው። የትልቁ ፍጡር ለዓለማት ብርሃንና ሙቀት የሚሰጠው ትልቁ ፍጡር ፀሐይ የውመል ቂያማ ምን ይሆናል? ልክ እንደ አማኢማ ተጠምጥሞ ብርሃኑ ጨልሞ ይወረወራል። አላህ ስብሓነሁ ወተዓላ እንዲህ ያደርገዋል ማለት ነው። የዛኔ ይላል አላህ ስብሓነሁ ወተዓላ ወኢዘ ኑጁሙ እንከደረት፣ እንዲሁም ደግሞ አኑጁሙ ከዋክብቶች ኢንከደረት በሚበታተኑ በሚወዳድቁ ጊዜ፣ እንዲሁም ደግሞ ብርሃናቸው በሚጠፋ በሚጨልም ጊዜ አለ። ይህ የውመል ቂያማ የሚከሰት ክስተት ነው። ፀሐይ ተጠቅልላ ትወረወራለች። እንዲሁም ደግሞ ከዋክብቶች ይበታተናሉ፣ ይወዳድቃሉ፣ ብርሃናቸው ይጨለማል። ወኢዘል ጂባሉ ሱይረት፣ ተራሮችን የዛኔ በሚጓዙ ጊዜ ይላል። ተራሮች የምድር ችካል የሆኑ ግዙፍ ፍጥረታት ናቸው። ምድር ላይ ከምናየው መጠን በበለጠ መልኩ ወደ ምድር ስር የሰረጉ ናቸው ይባላል። እነዚህ ከምድር ተነቃቅለው ብትን ብለው ይጓዛሉ፣ ይሄዳሉ። ወኢዘል ጂባሉ ሱይረት፣ የዛኔ ተራሮች ሲጓዙ እንዲሄዱ ሲደረጉ፣ ወኢዘል ዒሻሩ ዑጢለት፣ አልዒሻር 10 ወር የሞላት ግመል ማለት ነው። እርግዝናዋ 10 ወር የሞላት ግመል ማለት ነው። ይህ አረቦች ዘንድ ውድ ንብረት። ኢዘል ዒሻሩ እንዲህ አይነት ግመሎች እርጉዝ የሆኑ ሊወልዱ የደረሱ ግመሎች ዑጢለት በሚተው ጊዜ፣ ትኩረት ማይሰጣቸው እንክብካቤ ማይደረግላቸው የሚተው ጊዜ አለ። ያኔ አረቦች እጅግ በጣም የሚወዱትና የሚያልቁት ንብረት ነው። አንዳንዶች እንደውም ከገዛ ልጃቸው ከአብራካቸው ክፋይ ይበልጥ ይንከባከቧታል ይህችን ግመል ማለት ነው። እርጉዝ ሆና ልትወልድ የደረሰች በሚሆን ሰዓት ማለት ነው ይንከባከቧታል፣ በጣም ይንከባከቧታል፣ በጣም ይወዷታል። ከልጃቸው የበለጠ የሚወዱም ሰዎች አሉ። የዛኔ ግን የውመል ቂያማ ክስተት እጅግ በጣም አስፈሪ አስደንጋጭ በመሆኑ የተነሳ እንኳን እንክብካቤ ሊያደርጉለት የማን ንብረት እንደሆነም ራሱ አይታወቅም። ይጣላል፣ ይተዋል፣ ትኩረት አይሰጠውም ማለት ነው። በዚህ ጊዜ ይላል አላህ ስብሓነሁ ወተዓላ ወኢዘል ውሑሹ ሑሽረት፣ ውሑሽ አውሬዎች፣ አራዊቶች፣ እንስሳዎች በአጠቃላይ ሑሽረት በሚሰበሰቡ ጊዜ አለ። የሚሰበሰቡ ማለት አንደኛው ተፍሲር የውመል ቂያማ ይቀሰቀሳሉ። የሰው ልጆች ከሞት እንደሚቀሰቀሱት እንስሳዎችም ይቀሰቀሱና አላህ ፊት ይሰበሰባሉ። ከዛ ዱንያ ላይ የተበዳደሉ እንስሳዎች እንዲበቃቀሉ ይደረጋሉ ማለት ነው። ይህ ከአላህ ስብሓነሁ ወተዓላ ፍትሃዊነት መገለጫ ውስጥ ነው። እንኳን በሰዎች መካከል መበዳደል ተፈጽሞ ሊተው ችላ ተብሎ ሊታለፍ ይቅርና ሐታ በእንስሳዎች መካከል ራሱ ቀንድ ኖሯት ቀንድ የሌላትን ወግታ ከነበረ አሉ ነቢዩ ሰለላሁ ዐለይሂ ወሰለም የውመል ቂያማ ይቀሰቀሱና ቀንድ ላልነበራት ቀንድ ተሰጥቷት እንድትወጋ እንድትበቀል ትደረጋለች። ከዚያ ሁሉም ምን ሊሆኑ ነው? ጀነትና ጀሃነም የላቸውም እንስሳዎች። ኩኑ ቱራበን አፈር ሁኑ ሊባሉ ወደ አፈርነት ነው የሚመለሱ። ነገር ግን ወደ አፈርነት ሊመለሱም ራሱ ከዛ በኋላ ላይኖሩም ጀነትና ጀሃነም ላይኖራቸው ራሱ ዙልማቸውን ግን ሐቃቸውን ይወጣሉ። የአላህ ስብሓነሁ ወተዓላ በእንስሳዎች መካከል የሚያደርገው እንዲህ ከሆነ በሰዎች መካከል የሚፈጠሩ በደሎችስ እንዴት ሊሆኑ ነው? አንዲት ዙልም ሐቁ ሳይመለስ የሚቀርለት አንድም የለም። ዱንያ ላይ አውፍ ብሎ ከሆነ ዱንያ ላይ ከፍለህ ያለብህን ይቅርታ ጠይቀህ ያበላሸውን አስተካክለህ ከሆነ ነው እንጂ ዙልም ይዘህ ከሄድክ ነቢ ሰለላሁ ዐለይሂ ወሰለም አሉ አዙልሙ ዙሉማቱን የውመል ቂያማ፣ ዙልም ሰውን መበደል የየውመል ቂያማ ጽልመት ነው። ሰዎችን በየትኛውም በምላስ መበደል፣ መስደብ፣ ማማት፣ ብሔራቸውን መንቀፍ፣ አፈጣጠራቸውን፣ ቁመታቸውን፣ ውፍረታቸውን፣ ጥቁረታቸውን፣ ቅላታቸውን መተቸት፣ መዝለፍ፣ ወከዛሊከ ገንዘባቸውን በየትኛውም መንገድ መውሰድ እሱ ሐላል እስካላደረገልህ ድረስ ማለት ነው። ተበድሮ ማስቀረት፣ አማናን መብላት፣ በንግድ ስም የሰዎችን ሐቅ ያለ አግባብ መብላት፣ እነዚህ ሁሉ የውመል ቂያማ የሚያስከስሱ ናቸው። አላህ ፊት እንጠየቅባቸዋለን። ዱንያ ላይ ነፃ ሆነን ካልሄድን በስተቀር አላህ ስብሓነሁ ወተዓላ በሰዎች መካከል ባለው ጉዳይ አይገባም። የሰው ሐቅ ላይ ማለት ነው። አላህ የራሱን ሐቅ አውፍ ይላል። አውፍ መባል ያለበት ሰው ከሆነ ለይቅርታ ተገቢ የሆነ ሰው ከሆነ አላህ ይቅር ይለዋል። የሰው ሐቅ ከሆነ ግን ምንም የሚቀር ነገር የለም። ስለዚህ ከወዲሁ ከሰው ዕዳ ነፃ ሆነን ከየትኛውም አይነት ዕዳ ከገንዘብም ይሁን ከክብርም ይሁን ከየትኛውም ዕዳ ነፃ ሆነን ማለፍ አለብን ማለት ነው። ምክንያቱም የውመል ቂያማ ሐታ በእንስሶች መካከል ራሱ የተፈጠረው መበዳደል ሐቃቸው ይወጣላቸዋል ማለት ነው። ይህ አንደኛው ተፍሲር፣ እንስሳዎች ይቀሰቀሳሉ፣ ይሰበሰባሉ ማለት ነው። ሁለተኛው ተፍሲር ደግሞ ኢዘል ውሑሹ ሑሽረት ማለት ኢኽተለጠት ማለት ነው። አውሬዎች ይደበላለቃሉ። አንበሳ፣ ነብር ምናምን አውሬዎች ናቸው። ከሰዎች ጋር ያኒ ተስማምቶ የሚኖሩ አይደሉም አይደል? እርስ በርስ የሚበላሉ ምናምን ናቸው። ግን የውመል ቂያማ ክስተት ሲከሰት ሁሉ አጠገብ አንበሳ አለ፣ ነብር አለ፣ ጅብ አለ። አንበሳ እንኳን አህያ ሊበላ አንተንም አይበላም። አንተም ከአንበሳ አጠገብ፣ ከነብር አጠገብ፣ ከጅብ አጠገብ መሆንን አታውቅም። ግልጽ ነው አይደለም? ሁሉም በቃ በድንጋጤ ራሱን ስቷል፣ ራሱን ረስቷል ማለት ነው። ነፍሲ ነፍሲ የሚባልበት ቀን ወኢዘል ውሑሹ ሑሽረት ኢኽተለጠት ማለት ይደበላለቃሉ እንስሳዎች፣ አራዊቶች። የዛኔ ይላል አላህ ስብሓነሁ ወተዓላ ወኢዘል ቢሓሩ ሱጅረት፣ ባህሮችም ደግሞ ምድር ላይ ያሉ በሚቀጣጠሉ ቀን ያኒ ባህሮች አሁን እኛ የምናያቸው ውሃ የውመል ቂያማ ሲከሰት እሳት ይሆናል፣ እሳት ይሆናል። ይነዳሉ፣ ይከስማሉ፣ ይደርቃሉ። ይህ በሚከሰት ዕለት ይላል አላህ ስብሓነሁ ወተዓላ ወኢዘ ንፉሱ ዙዊጀት ነፍሶችም ደግሞ በሚጣመሩ ሰዓት ኢዘ ንፉሱ ነፍሶች ያኒ የሰው ልጆች ነፍሶች ሰዎች ማለት ነው። ዙዊጀት ይጣመራሉ፣ ያኒ ከተመሳሳዮቻቸው ጋር ማለት ነው። ሙእሚኑ ከሙእሚን ጋር፣ ካፊሩ ከካፊር ጋር፣ ኸማሮች ሰካራሞች ከሰካራሞች ጋር፣ ዝሙተኞች ከዝሙተኞች ጋር፣ ሁሉም ከተመሳሳይ ጋር ማለት ነው። ከዛሊከ በአማኞች መካከል ያለውን ደረጃ አላህ ስብሓነሁ ወተዓላ ፈአስሓቡ ልየሚን ማ አስሓቡ ልየሚን ወአስሓቡ ሽማል ማ አስሓቡ ሽማል ወሳቢቁን አሳቢቁን ብሎ አስቀምጦልናል። ያኒ ሰዎች በጥቅሉ አስሓቡ ልየሚን ናቸው፣ የቀኝ ጓዶች የጀነት ሰዎች ማለት ነው። እንዲሁም ደግሞ የግራ ጓዶች የጀሃነም ሰዎች፣ ሶስተኛው ደግሞ አሳቢቁን የጀነት ሰዎች ሆነው ደረጃቸው ከፍ ያሉ ቀዳሚዎች ማለት ነው።
ሁሉም በደረጃቸው በምድባቸው በተመሳሳይ ግሩፓቸው ይመደባሉ ማለት ነው። وإذا النفوس زوجت። كذلك ሌሎችም ተፍሲሮች ተጠቅሰዋል። ሙእሚኖች ጀነት ውስጥ አማኞችን ሑረል ዒን ውቦችን ያገባሉ። ኩፋሮች ፉጃሮች ደግሞ ጀሀነም ውስጥ ከሸያጢኖች ጋር ከእርኩሳን ጋር ይጋባሉ ተብሎም ተፈስሯል። ወኢዘ ኑፉሱ ዙዊጀት፣ ነፍሶችም ከተመሳሳዮቻቸው ጋር በሚጣመሩ ዕለት አለ አላህ ስብሓነሁ ወተዓላ። ወኢዘል መውኡደቱ ሱኢለት፣ መውኡዳ የተቀበረች ሴት ማለት ነው። መውኡዳ ከነ ነፍሷ ሳትሞት በህይወቷ የተቀበረች ሴት ሱኢለት በምትጠየቅ ሰዓት፣ ያኒ መውኡዳ በጃሂልያ ጊዜ እንደምታውቁት ሴት ልጅ ሲወለድላቸው ከነ ህይወቷ ይቀብሯት ነበር፣ ውርደትን ፈርተው ማለት ነው። ሴት ልጅ እንዴት ተወለደልን ብለው ሴት ልጅ ሲወለድላቸው አይደሰቱም፣ እንደውም ያፍራሉ፣ ይደበቃሉ። ያችን ሴት ደግሞ ከነ ህይወቷ ይቀብሯታል ማለት ነው። እንግዲህ በርካታ ዑለማዎች እንደጠቀሱት ሁሉም የአረቦች ጎሳዎች አይደሉም። አንዳንዶች ጭራሽ ሆኖ ሴት ልጅ የተወለደለትን ሰው ከምትቀብራት እኔ ላሳድግልህ ብሎ የሚረከብም ነበር በጃሂልያ ጊዜ ማለት ነው። አንዳንድ ጎሳዎች ግን የአረብ ጎሳዎች ሴት ልጅ ከነ ህይወቷ ይቀብሯት ነበር። የዛኔ ትጠየቃለች አለ። ሱኢለት ትጠየቅ በምትጠየቅ ጊዜ አለ። ታዲያ የተቀበረችዋ ሴት ወንጀል የተፈጸመባት አካል ነች አይደለም? ወንጀል ፈጻሚዋ ነው ወይም ፈጻሚው ነው መጠየቅ ያለበት ወይስ ወንጀል የተፈጸመበት አካል? ምንድነው ያለው አላህ ሱብሓነሁ ወተዓላ? ወኢዘል መውኡደቱ ከነ ህይወቷ የተቀበረች ሴት ሱኢለት በምትጠየቅበት ጊዜ በዛ ቀን አለ ትጠየቃለች። ምን ተብላ ትጠየቃለች? ቢአይ ዘንቢን ቁቲለት፣ በየትኛው ኃጢአት ነው የተገደለች? በየትኛው ኃጢአት እንደተገደለች ትጠየቃለች። እንግዲህ ቀባሪዎቿን ከነ ህይወት የቀበሯትን ሰዎች የባስ ለማስደንበር የባስ ለማፋጠጥና ለማስደንገጥ ለምንድን ነው የቀበረሽ እገሌ ከነ ህይወትሽ ትባላለች። እሱ ባለበት እኮ ነው እንዲሸማቀቅ ማለት ነው። እንዲሸማቀቅ አንተ ለምን ቀበርካት ሳይሆን የሚባለው አንቺ ለምንድን ነው የቀበረሽ? ምን አጥፍተሽ ነው ከነ ህይወትሽ የተቀበርሽው ተብላ ትጠየቃለች። እኔ ምን አጠፋሁኝ? ምንም ጥፋት የለኝ፣ የወንጀል እድሜ ራሱ አልደረስኩም፣ ምንም አውቀው ነገር የለም ትላለች። በዛ ሰዓት ውርደት ለቀባሪዎቿ ይሆናል ማለት ነው። ቀባሪዎቿ ከነ ህይወት የቀበሯት አላህ ስብሓነሁ ወተዓላ ፊት የሚገባቸውን ቅጣት ይቀምሳሉ ማለት ነው። ይህ በጃሂልያ ጊዜ የነበረው ሴትን ልጅ ከነ ህይወት መቅበር ነው እዚህ አያ ላይ በቀጥታ የተፈለገበት። ነገር ግን የቁርአን አያት ከአንድ በላይ ተፍሲር የሚኖረው አያ ሁሉም ተፍሲሮች እዛ ውስጥ ሊካተቱ ይችላሉ፣ እርስ በርስ ግጭት ከሌላቸው። በመሆኑም አንዳንድ ዑለማዎች ምን ብለዋል? መውኡዳ ውስጥ ከሚካተት ውስጥ ሴት ልጅ ከነ ህይወት መቅበር ከሚለው ውስጥ ምንድነው? ሴት ልጅ ያለ ተርቢያ የወለድከውን ሴት ልጅ ምንም አይነት እንክብካቤ ሳታደርግላት፣ ምንም አይነት ክትትል፣ ምንም ትኩረት ሳትሰጣት እንዲሁ እንድትኖር ማድረግ ራሱ ይሄም ወእዱል በናት ነው ይላል። ሴት ልጅ ከነ ህይወት መቅበር ማለት ነው። ይሄም ራሱ ያስጠይቃል። ነዓም እዚህ አያ ላይ ቀጥታ ይገባል አይገባም ሌላ ጉዳይ ነው። ግን እንደሚጠየቅ ግን ምንም ጥርጥር የለውም። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራን ብሏል አላህ ሱብሓነሁ ወተዓላ። እናንተ አማኞች ሆይ እናንተንም ቤተሰቦቻችሁንም ከእሳት ጠብቁ አለ። ምን ማለት ነው? ዐሊሙሁነ ወአዲቡሁነ፣ አስተምሯቸው፣ ስለ አላህ አሳውቋቸው፣ ዲንን አስገንዝቧቸው፣ አላህ እንዲፈሩ አድርጓቸው፣ በተርቢያ አሳድጓቸው።
ነቢያችን ሰለላሁ ዐለይሂ ወሰለም ኩሉኩም ራዒ ወመስኡሉን ዐን ረዒየቲህ፣ ያንዳንዳችሁ ኃላፊነት የተጣለባችሁ ናችሁ፣ በተጣለባችሁ ኃላፊነት ደግሞ ተጠያቂዎች ናችሁ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። الرجل راع في أهل بيته ومسؤول عن رعيته، والمرأة راعية في أهل بيتها أو في بيت زوجها ومسؤولة عن رعيتها። ወንድ ልጅ በቤተሰቡ ጉዳይ ኃላፊነት ተጥሎበታል። ስለ ልጆቹ፣ ስለ ሚስቱ፣ ስለ ቤተሰቡ ኃላፊነት ተጥሎበታል። በተጣለበት ኃላፊነት አላህ ስብሓነሁ ወተዓላ ዘንድ ተጠያቂ ነው። ሴትም ልጅ እንደዛው በባሏ ቤት ላይ፣ በልጆቿ ላይ፣ በሚመለከታት ድርሻ ላይ ኃላፊነት ተጥሎባታል። በዛ ኃላፊነት ደግሞ ተጠያቂ ናት ነው። ስለዚህ በጃሂልያ ጊዜ ከነ ህይወት ልጅን መቅበር እንዳለ ሁሉ የጃሂልያን ተመሳሳይ እንደውም ሊብስ የሚችል ተግባር በአሁኑ ሰዓት ሊተገበር ይችላል። እሱ ምንድነው? ልጆችን ኢህማል ማድረግ፣ ልጆችን ችላ ማለት፣ መውለድ ብቻ ከዛ መጣል። ይህም ሚን ወዕዲ አልበናት። ወከዛሊከ ልጅን ማጨናገፍ፣ ማስወረድ ያም እዛ ውስጥ ይገባል ብለዋል ብዙ ዑለማዎች። በተለይ ነፍስ ከተዘራለት በኋላ ከ120 ቀን በኋላ ጽንስን ማስወረድ እሱም ይሄ አያ ይመለከተዋል። ማስወረድ አይችልም አንድ ሰው ነፍስን መግደል ስለሆነ ማለት ነው። ያም እዚህ ውስጥ ይገባል ብለዋል። አላ ኩሊ ሐል ወኢዘል መውኡደቱ ሱኢለት፣ የዛኔ ከነ ህይወቷ የተቀበረች ሴት በምትጠየቅ ጊዜ ቢአይ ዘንቢን ቁቲለት፣ በየትኛው ኃጢአትሽ ነው የተገደልሽው፣ በየትኛው ኃጢአቷ ነው የተገደለችው ተብሎ በሚጠየቅ ጊዜ ወኢዘ ሱሑፉ ኑሽረት፣ መዛግብቶችም ተገላልጸው ፊት ለፊት በሚሆኑ ጊዜ፣ መዛግብቶች የስራ መዛግብቶች ናቸው። ያንዳንዳችን የምንናገራት ንግግር መላኢኮች አሉ። ما يلفظ من قول إلا لديه رقيب عتيد። አላህ ስብሓነሁ ወተዓላ ማንኛውም ቃል አይናገርም እሱ ዘንድ ተቆጣጣሪ እዛው የተጣሉ መላኢኮች ሊኖሩ እንጂ። መልካም ስራ ስንሰራ የሚጽፍ መላኢካ ተመድቧል። መጥፎ ስራ ስንሰራ የሚጽፍ መላኢካ ተመድቧል። ያ የስራችን መዝገብ የውመል ቂያማ ከራሳችን ጋር ብቅ ይላል። አላህ ስብሓነሁ ወተዓላ እንዳለው ማለት ነው። ምንድነው? وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا منشورا اقرأ كتابك كفى بنفسك اليوم عليك حسيبا። አላህ ስብሓነሁ ወተዓላ كل إنسان ሁሉም ሰው ألزمناه طائره في عنقه ሲሯሯጥበት፣ ሲለፋለት፣ ሲሰራው የነበረውን ነገር እንዳለ መዝግበን ያንን መዝገብ አንገቱ ላይ አንጠልጥለንለታል። ያኒ ተመዝግቦ ቁጭ ይላል። እያንዳንዷ ነገር ማለት በህይወታችን የምንሰራው ስራ እንዳለ ማለት የምናገራቸው ንግግሮች እያንዳንዳቸው፣ የምናምናቸው እምነቶች፣ በልባችን የምንደብቃቸው መጥፎም ሆነ ጥሩ ንያዎች፣ ሒስድ፣ ምቀኝነት፣ ጥላቻ፣ መጥፎነት ወይም ደግሞ መልካም በአላህ ስብሓነሁ ወተዓላ መተማመን፣ ተወኩል፣ መሐባ፣ ኸውፍ፣ ረጃ፣ የልብ ስራ፣ የምላስ ስራ፣ የአካል ስራ እያንዳንዱ ተጽፎ يلقاه يوم القيامة منشورا የውመል ቂያማ ተገልጾ ያገኘዋል እያንዳንዱ ሰው ማለት ነው። فمنهم من يؤتى كتابه بيمينه በቀኝ እጁ የሚሰጠው አለ። ልክ በቀኝ እጅ ሲሰጥ ኪታብህ መልካም ቢሻር ብስራት ነው ማለት ነው። በግራው የሚሰጠው አለ። እጁ ተጠምዝዞ ግራ እጁ ከኋላ በኩል የሚሰጠው አለ። ያም እንደዛው بشارة بالشر ነው፣ የክፉ ብስራት ነው እሱም ራሱ። ከዛ ታነባለህ መጽሐፍህን ማለት ነው። መዝገብን ስታነብ እያንዳንዷ ሰዓት ላይ የሰራው እዛ ላይ የሰፈረውን ስታይ ልክ የዛኔ በዛች ቅጽበት ውስጥ እንደፈጸምከው ትዝ ይልሃል።
ምንም የምትረሳው ነገር የለም። اقرأ كتابك፣ አንብብ መዝገብህን፣ የስራ መዝገብህ ነው። كفى بنفسك عليك حسيبا፣ ስለ ራስህ ራስን መተሳሰብ አንተ በቂ ነህ። እስቲ ይህንን ሰርታል፣ ይህንን ተናግራል፣ ይህንን ኸይር፣ ይህንን ሸር ሰርታል፣ የትኛው ነው የሚያመዝነው? የትኛው ነው እስቲ ምን አይነት እጣ ፈንታ የሚደርስብህ ይመስላል? እስቲ ራስን ገምግም፣ እስቲ ራስን እስቲ መዝን ትባላለህ ማለት ነው። ስለዚህ أيها الإخوة والأخوات ዛሬ አላህ ስብሓነሁ ወተዓላ በሰጠን እድል የስራ መዝገባችንን ምንሞላበትን ነገር አሁኑኑ ቆም ብለን ማሰብ አለብን። የስራ መዝገባችን ላይ ተስቢሕ፣ ተህሊል፣ አልሐምዱሊላህ፣ ሱብሓነላህ፣ አላሁ አክበር፣ ላኢላሃ ኢለላህ፣ ቁርአን መቅራት፣ ሰላሙ ዐለይኩም ወዐለይኩም ሰላም፣ ምን ልርዳህ፣ ምን ላግዝህ፣ ወንድሜ እንዴት ነህ፣ መልካም ንግግሮች፣ በመልካም ማዘዝ ከመጥፎ መከልከል፣ ከዛሊከ ሰላት ከፈርዱም አልፎ ሱናዎችን ማብዛት፣ ሰደቃ በትንሽ በትልቁ ሰዎችን ማገዝ፣ ሐጅ፣ ዑምራ፣ ግብይትህን በሐላል ብቻ ማድረግ፣ ከሐላል የምታገኘውን ደግሞ በአላህ መንገድ ላይ ለቤተሰቦችህ በአግባቡ ለሚገባው ክፍል በአግባቡ ያለ ኢስራፍ ያለ ስስት እያወጣህ ማለት ነው። ራስህን በእያንዳንዱ ደቂቃ በእያንዳንዱ ቀናት የምትሰራውን እየተቆጣጠርክ መዝገብህ ላይ የሚሰፍረውን ነገር ከአሁኑ ማወቅ አለብህ። የውመል ቂያማ ያልሰራኸው አያስጠይቅህም፣ የሰራኸው ብቻ ነው የሚያስጠይቅህ። ወኢዘ ሱሑፉ ኑሽረት፣ የዛኔ የስራ መዛግብት በሚዘረጉ ጊዜ፣ ወኢዘ ሰማኡ ኩሽጠት፣ የዛኔ ሰማያት ወይም ሰማይ በሚገሸለጥ ጊዜ፣ ኩሽጠት ያኒ ይገሸለጣል፣ ልክ ከበግ ቆዳው እንደሚነሳው ሲገፈፍ ማለት ነው። ሰማይም ይገሸለጣል። ወኢዘል ጀሒሙ ሱዒረት፣ ጀሒም ጀሀነም፣ የጀሀነም ገደል፣ የእሳት ገደል፣ ሱዒረት ንዳዷ በጨመረ ጊዜ፣ በተቀጣጠለች ጊዜ ልትበላ የጀሀነም ቤተሰቦችን ልታነድ፣ ልትቀበል፣ ልትጎርስ ተዘጋጅታ ቅጥልጥል ብላ በጣም ንዴቷ ጨምሮ አላህ ስብሓነሁ ወተዓላ ደግሞ በደንብ አቀጣጥሏት በጣም ተርገብግባ የዛኔ ወኢዘል ጀነቱ ኡዝሊፈት፣ ጀነት ደግሞ ለአማኞች ለመልካም ሰሪዎች ኡዝሊፈት በምትቀርብ ሰዓት አምራ ተውባ አጊጣ አህሎቿን የጀነት ሰዎችን ፈልጋ አርሂቡ ልትል ማለት ነው ተዘጋጅታ ውብ ሆና በምትቀርብ ሰዓት ይህ ሁሉ ክስተቶች በሚከሰቱበት ኃያሉ አስፈሪው አስደንጋጩ ዕለት ዓሊመት ነፍሱን ማ አሕደረት፣ ሁሉም ነፍስ ማለት ነው። ነፍሱን ኩሉ ነፍስ፣ ሁሉም ነፍስ የዛኔ ያቀረበውን ያውቃል። ለዚህ ቀን ያዘጋጀውን የሰራውን ይመለከታል። የስራውን ውጤት እድሜ ልኩ ሲለፋለት የነበረው መልካም ነው ወይስ ማጭበርበር፣ እምነት ነው ወይስ ማስመሰል፣ አላህ ስብሓነሁ ወተዓላ ብቻ መመካት ነው ወይስ በተለያዩ ነገሮች በደካማ ነገሮች መመካት፣ ከአላህ ስብሓነሁ ወተዓላ ውጪ መፍራት፣ ከአላህ ውጪ መከጀል፣ የትኛው ነው ስትሰራ የነበረው? የትኛው ነው ስታምን የነበረው? የትኛው ነው ስትናገር የነበረው? ዓሊመት ነፍሱም ማ አሕደረት። የዛኔ ሁሉም ነፍሶች ለዛ ቀን ያቀረቡትን ያውቃሉ፣ ይመለከታሉ፣ ያያሉ። ስለዚህ ባረከላሁ ፊኩም የዛኔ ከማየታችን በፊት አላህ ስብሓነሁ ወተዓላ የሚሆነውን ነገር እየነገረን የሚሆነውን ነገር እየነገረን ምንኛ አዛኝ ምንኛ ቸር ጌታ እንደሆነ ተመለከታችሁ። እንዲህ አስፈሪውን ቀን እንድንፈራው እንድንጠነቀቀው ትልቁን እድል እንድንጎናጸፈው ነገሮችን ፍንትው አድርጎ እየነገረን ከኛ የሚጠበቀው በአላህ ስብሓነሁ ወተዓላ በራሱ መታገስ፣ ምክንያቱም በአቅማችን ምንም እንፈይደው ምንም እንሰራው ነገር የለም፣ በአቅማችን ብቻ ማለት ነው። በአላህ በጌታችን መታገዝ። ሁለተኛው ነገር ደግሞ መልፋት ነው። በዚህ ቀን የሚበጀንን ነገር ከአሁኑ መስራት ነው። በእምነታችን፣ በልባችን፣ በምላሳችን፣ በአካላችን፣ በገንዘባችን፣ ቤተሰቦቻችን በተመለከተ፣ ዘመዶቻችን በተመለከተ፣ እናት አባቶቻችን በተመለከተ፣ ጎረቤታችን በተመለከተ እያንዳንዱ ሐቅ አለ። ሁሉም ራሱን የመጠነ ራሱን የሚመለከት ሐቅ አለ። የሁሉንም ሐቅ አግባቡን ጠብቀን ሚነ ሷሊሒን መሆን። ሷሊሕ ማለት ዑለማዎች እንዳሉት መልካም ሰው ማለት ምንድን ነው? የአላህን ስብሓነሁ ወተዓላ ሐቅ የጠበቀና የፍጡራንን ሐቅ ያሟላ፣ የአላህንና የፍጡራንን ሐቅ በተገቢው መልኩ አሟልተን ለዛም ደግሞ አላህ ስብሓነሁ ወተዓላ እንዲወፍቀን እየተማጸነን ከዛ በኋላ ደግሞ እስትግፋር ማብዛት፣ እስትግፋር አላህ ስብሓነሁ ወተዓላ እንዲምረን። ሁልጊዜ ጎዶሎች ነን፣ ሁልጊዜ አጉዳዮች ነን። ስለዚህ አላህ ስብሓነሁ ወተዓላ እንዲሞላልን፣ ኃጢአታችንን እንዲምርልን፣ እኛ ጋር ያለውን ጉድለት አላህ ስብሓነሁ ወተዓላ እንዲተላለፍልን እሱን መማፀን ማለት ነው። በዚህ ራሳችንን ለዛ ዕለት ማዘጋጀት ይኖርብናል ማለት ነው። ናም።
فلا أقسم بالخنس الجوار الكنس والليل إذا عسعس والصبح إذا تنفس إنه لقول رسول كريم ذي قوة عند ذي العرش مكين مطاع ثم أمين وما صاحبكم بمجنون ولقد رآه بالأفق المبين وما هو على الغيب بضنين وما هو بقول شيطان رجيم فأين تذهبون إن هو إلا ذكر للعالمين لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين.
ከዚህ በኋላ ያለው ደግሞ የዚህ ሱራ ክፍል ስለ ቁርአን የሚናገር ነው። አላህ ስብሓነሁ ወተዓላ በፍጥረታቶቹ ከፈጠራቸው ፍጥረታት በተወሰነው ምሎ በመሐላ አጠናክሮ የዚህን ቁርአን ሀያልነት ሐቅነት ያሰርጻል ማለት ነው። የቁሉ ላሁ ዐዘ ወጀል ፈላ ኡቅሲሙ ቢልኹነስ፣ ሌሊት ከመውጣታቸው በፊት በቀን በተደበቁ ከዋክብቶች እምላለው። ፈላ ኡቅሲሙ ማለት እምላለው፣ ላ አፍራሽ አይደለም እዚህ ጋር። እንዲሁም በርካታ ቦታዎች ላ ኡቅሲሙ ሲል አላህ ስብሓነሁ ወተዓላ አልምልም ማለት አይደለም። አንዳንዶች እንደዛ ፈስረዋል፣ አልምልም ማለት ነው ብለው ፈስረዋል። ላኪን የሰለፎች ተፍሲር ግን እንደዛ አይደለም። ላ ምንድነው አፍራሽ ሳይሆን አጠናካሪ ነው። ፈላ ኡቅሲሙ ማለት ኡቅሲሙ ወኡአኪዱ ልቀሰም ማለት ነው። እምላለው መሐላዬንም አጠናክራለሁ ማለት ነው። ይህ ተውኪድ ተእኪድ ይባላል። ላ ማጠናከሪያ። አንዳንዶች ግን ሙተአኽሮች ከሙፈሲሮች ከቁርአን ተፍሲሮች ዘግይቶ የመጡ ዑለማዎች ፈላ ኡቅሲሙ ያኒ አልምልም ማለት ነው ብለው የፈሰሩ አሉ። አልምልም ይሄ መሐላ የሚያስፈልገው ጉዳይ አይደለም፣ ይህ የተረጋገጠ ጉዳይ ነው እንደማለት ነው ብለው የፈሰሩ አሉ። አንዳንዶቹ ደግሞ ጁምላ አረፍተ ነገርን ተቅዲር ያደርጋል። ላ ማለት ያኔ እናንተ እንደምታስቡት አይደለም ብሎ አረፍተ ነገርን ያፈርስና ከዛ ኡቅሲሙ እምላለሁ ማለት ነው ብሎ ፈስረዋል። ግን የተሻለው ተፍሲር መጀመሪያ ያልኳቸው የሰለፎች የቀደምቶች ተፍሲር ምን ማለት ነው? ፈላ ኡቅሲሙ ማለት ኡቅሲሙ ወኡአኪዱ ልቀሰም ማለት ነው። እምላለሁ መሐላዬንም አጽንቼ አጠናክሬ ነው የምምለው እያለ ነው አላህ ሱብሓነሁ። ጠንካራ የሆነ መሐላ ነው ማለት ነው። ቢልኹነስ አልኹነስ ከተፍሲሮች ውስጥ ምንድነው? በቀን የሚሰወሩ የማይታዩ ከዋክብቶች ማለት ነው። አልጀዋሪ አልኩነስ፣ አልጀዋሪ ተጓዦች፣ በምህዋራቸው ላይ የሚጓዙ ከዋክብቶች ማለት ነው። አልኩነስ ከዛ ወደ መጥለቂያቸው የሚሄዱና የሚጠልቁ ከዋክብቶች ማለት ነው። በከዋክብቶች ነው የማለው ማለት ነው አላህ ሱብሓነሁ ወተዓላ። ሌሎችም ተፍሲሮች አሉ ከከዋክብቶች ውጪ ነው ብሎ የፈሰሩ። ለምሳሌ የሜዳ ፍየል ማለት ነው እዚህ የተፈለገበት ያኒ ተእዊ ኢላ ኩናሲሃ ወደ መደበቂያቸው ወደ መግቢያቸው ሲገቡ ማለት ነው ብለው ፈስሯል። አላ ኩሊ ሐል አንድ አያ አሁን እንዳልኳችሁ ከአንድ በላይ ተፍሲር ሊይዝ የሚችል ከሆነ፣ የተለያዩ የዑለማዎች ተፍሲር የተለያየ ከሆነና ሁሉም በዛ አያት ውስጥ መካተት የሚችል ከሆነ ለዛ አያ ተፍሲር ሊሆን ይችላል። ይህም ያም ማለት ይህ ከቁርአን ሙዕጂዛ ውስጥ ነው። በአንድ አረፍተ ነገር በአንድ ንግግር በርካታ ትርጉሞችን የሚያሰባስብ ነው የአላህ ስብሐነሁ ወተዓላ ንግግር። ኢኽቲላፍ ተፍሲር ላይ የዑለማዎች የተለያየ ንግግር የተለያየ ተፍሲር ሁለት አይነት። አንደኛው ኢኽቲላፍ ተዳድ ይባላል። ተዳድ ማለት የሚጋጭ የማይጣጣም ኢኽቲላፍ ማለት ነው። ይሄ ገሌ ያለውና ገሌ ያለው ፈጽሞ የማይጣጣም ተቃራኒ ከሆነ ይሄኔ ከሁለት አንዱ በደሊል እንወስዳለን ማለት ነው። አንዱን እንተዋለን። ሁለተኛ ኢኽቲላፍ ኢኽቲላፍ ተነውዕ ይባላል። ኢኽቲላፍ ተነውዕ ማለት ያኒ በርካታ ነገሮች የተለያዩ ዑለማዎች ተፍሲሩ ይሄ ነው ይሄ ነው ይሄ ነው ይሄ ነው ብሎ ይጠቅሳሉ። ነገር ግን አንዱ ከሌላው ጋር የማይጋጭም ይህ ከሆነ በዛ አያ መልእክት ውስጥ ሊካተት ይችላል ማለት ነው። አላ ኩሊ ሐል አርጀሑ ብዙዎች የፈሰሩት ፈላ ኡቅሲሙ ቢልኹነስ በቀን የሚሰወሩ ከዋክብቶች በእነሱ እምላለሁ። አልጀዋሪ እንዲሁም ተሽከርካሪ ተጓዦች በሆኑ ከዋክብቶች፣ አልኩነስ ተጉዞ ከዛ ወደ መጥለቂያቸው የሚገቡ ከዋክብቶች በእነሱ እምላለሁ አለ። ወለይሊ በሌሊትም እምላለሁ አለ። እንግዲህ አላህ ስብሓነሁ ወተዓላ ዩቅሲሙ ቢማ ሻአ ሚን ኸልቂህ በፈለገው ፍጡር ይምላል አላህ ስብሓነሁ ወተዓላ። ወለይል ይላል፣ ወነሃር ይላል፣ ወሸምስ ወልቀመር በፀሐይ ይምላል፣ በጨረቃ ይምላል፣ በሌሊት ይምላል፣ በንጋት ይምላል፣ በከዋክብት ይምላል፣ በነቢያችን ሰለላሁ ዐለይሂ ወሰለም እድሜ ይምሏል። ይህ ሁሉ ምንድነው? ለአላህ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ የሚያደርገው መሐላ ነው ማለት ነው። ሰው ልጆች ግን ከአላህ ስብሓነሁ ወተዓላ ውጪ መማል አይፈቀድላቸው። ላ ተሕሊፉ ቢአባኢኩም መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በወላጆቻችሁ እንዳትምሉ፣ መማል የፈለገ ሰው በአላህ ብቻ ይማል ወይም ዝም ይበላይ ማለት ነው። ምርጫው ሁለት ነው ማለት ነው። መማል ከፈለገ በአላህ መማል፣ ካልሆነ ግን በሌላ መማል አይፈቀድም፣ ዝም ማለት ነው። በማንኛውም በነቢያችን ዓለይሂ ሰላቱ ሰላም ብሎ መማል አይችልም። በገሌ ሼህ የሆነብኝ፣ በእናቴ የሆነብኝ፣ በአባቴ የሆነብኝ፣ በየትኛውም መማል አይችልም የሰው ልጅ። መን ሐለፈ ቢገይሪላሂ ፈቀድ አሽረክ፣ ከአላህ ውጪ በሆነ አካል የማለ ሽርክን ፈጽሟል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይህ ትንሹ ሽርክ ነው። ከዚህ አይፈቀድም የትኛውም ነገር መማል ነው። አላህ ስብሐነሁ ወተዓላ ግን ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን፣ አላህ አይጠየቅም እሱ ስለሚሰራው ነገር ማለት ነው። በየትኛውም ፍጡሩ ይምላል። ሲምል ደግሞ በከበባድ ፍጡሮች እነዛን ፍጡሮች ክብደት ያመለክታል ማለት ነው። ወለይሊ በሌሊት እምላለሁ፣ ኢዛ ዐስዐስ፣ ዐስዐሰ ማለት ምን ማለት ነው? ዐስዐሰ ሚን አልፋዝ አልሙተራዳ ወይም ደግሞ ተዳድ ተቃራኒ የሆኑ ትርጉሞችን ከሚይዙ ቃላት በአረብኛ አንዳንድ ቃላቶች ሁለት ተቃራኒ ትርጉሞች ይዛሉ። አንድ ቃል ሆኖ ሁለት ተቃራኒ ትርጉም አለው። ዐስዐሰ ማለት አንደኛው ተፍሲሩ አቅበለ፣ ሁለተኛው ትርጉሙ أدبر ምን ማለት ነው? አንደኛው መጣ ማለት ነው። አንደኛው ትርጉሙ عسعس ምን ማለት ነው? መጣ ብቅ አለ ማለት ነው። ሁለተኛው ትርጉሙ ደግሞ ሄደ፣ ተወገደ ማለት ነው። ሁለት ተቃራኒ ትርጉሞች ስላሉት በሁለቱም ፈስረዋል ዑለማዎች። አንዳንዶች ምን ብሏል? والليل إذا عسعس በሌሊት እምላለው ብቅ በሚል ሰዓት፣ ቀኑን በሚያጨልም ሰዓት ማለት ነው። አንዳንዶች ደግሞ ምን አሉ? በሌሊት እምላለው በሚወገድ ሰዓት፣ አብቅቶ ንጋት በሚተካ ሰዓት ማለት ነው። በዛ እምላለው ማለት ነው። ነገር ግን ኢብኑ ከሲር እንዲሁም ሌሎችም የመረጡት እዚህ ጋር ቃሉ ሁለቱንም የሚይዝ ቢሆንም ከሚቀጥለው አያ ጋር አረፍተ ነገሩ የሚስማማው እዚህ ጋር በየትኛው በንፈስረው ነው? አቅበለ በሚለው መንፈስ ነው። ሌሊት በሚመጣ ሰዓት። ምክንያቱም ከዛ والصبح إذا تنفس ሚላል ሌሊት ብቅ በሚል ሰዓት፣ ቀንን በሚያጨልም ሰዓት በዛ ሌሊት እምላለሁ አለ አላህ سبحانه وتعالى። والصبح إذا تنفس በንጋትም እምላለሁ አለ። ሱብሕ ንጋት፣ إذا تنفس በሚተነፍስ ሰዓት፣ يعني ብቅ ብሎ ብርሃኑ ገለጥ በሚል ሰዓት ማለት ነው። ስለዚህ ሁለቱ ተቃራኒ የሆነው ማለት ነው። والليل إذا أقبل ብለን ስንፈስር ሌሊት ብቅ ሲል እና ቀንን ሲያጨልም ማለት ነው። ንጋት ደግሞ እንደዚሁ ብቅ ሲል ጨለማን ሲያስወግድ ማለት ነው። ግልጽ አይደለም? በሁለቱም በምሽትና በንጋት ማለ ማለት ነው። والليل በሌሊት ማለ፣ إذا عسعس إذا أقبل ብቅ ሲል ቀንን ሲያጨልም፣ والصبح በሱብሕም እምላለሁ በንጋት፣ إذا تنفس ብርሃኑን ገለጥ ገለጥ እያደረገ ውልል በሚያደርግ ሰዓት እምላለሁ አለ። ይህ ሁሉ መሐላ ነው። የተማለበት ነገር ምንድን ነው? إنه لقول رسول كريم። إنه ስኮ يعني ቁርአን ማለት ነው። ቁርአን لقول رسول كريم የተከበረው መልእክተኛ ንግግር እኮ ነው። ቁርአን ማለት እኮ የተከበረው መልእክተኛ ንግግር እኮ ነው። የተከበረው መልእክተኛ እዚች ጋር ማን ነው? ጅብሪል ነው። ለምንድን ነው ጅብሪል የተባለው? በሚቀጥሉ አያቶች ስለተብራራ ማለት ነው። እሱ እኮ የተከበረው መልእክተኛ ንግግር ነው። ذي قوة የኃይል ባለቤት የሆነው መልእክተኛ፣ ብርቱ ኃይል ያለው፣ عند ذي العرش مكين ባለ ዓርሹ ዘንድ ምቹ የላቀ ማዕረግ ያለው፣ ባለ ዓርሹ አላህ ነው። አላህ ዘንድ የተመቻቸና የላቀ ማዕረግ ቦታ የተሰጠው ታላቁ መልእክተኛ ጅብሪል የእሱ ንግግር እኮ ነው። ሙጣዒን ተመ እዛ ቦታ ላይ ትእዛዙ ተሰሚነት ያለው፣ ሙጣዕ ትእዛዙ ተሰሚነት ያለው ማለት፣ ተመ እዛ ቦታ፣ ሱመ እንዳትሉ፣ ሱመ ካለ ሌላ ተፍሲር ነው። ተመ ቦታ መግለጫ ነው። ሱመና ተመ ደማና ፈትሐ ስናደርገው ትርጉማቸው የተለያየ ይሆናል። ሱመ ደማ ከሆነ ከዚያ በኋላ ማለት ነው። من الحروف العاطفة حرف العطف ይባላል በአረብኛ። ሱመ ካለን ማለት ነው። ሳን ፈትሐ አድርገን ተመ ካለን ግን ሁናከ ማለት ነው። እዛ ቦታ የቦታ ስም ነው። እዛ ቦታ ላይ እኮ ትዕዛዙ ተሰሚነት ያለው ያኒ ሰማይ ላይ ማለት ነው። በሁሉም መላኢኮች ተሰሚነት ያለው የሁሉም መላኢኮች አለቃ እጅግ በጣም ታላቅ ፍጡር ነው ጅብሪል። የእሱ ንግግር እኮ ነው አለ። ከዛ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሊሸጋገር ነው። የጅብሪል ንግግር እኮ ነው ያለው ግን ጅብሪል ራሱ የጀመረው እሱ ራሱ ያመነጨው ንግግር ማለት አይደለም። አላህ ስብሓነሁ ወተዓላ በሌላም አያ በይኖታል። ከጌታው የተቀበለውና ለነቢያችን ሰለላሁ ዐለይሂ ወሰለም ያስተላለፈው ንግግር ማለት ነው።
ለዛ ነው ይላሉ ዑለማዎች إنه لقول رسول ያለው፣ لقول جبريل لقول ملائكة አላለም። እዚህ ቦታ ላይ የመረጠው ረሱል መልእክተኛ የሚለውን ቃል ነው። ምንን ለመጠቆም? መልእክትን ይዞ ከአላህ ስብሓነሁ ወተዓላ መልእክትን ይዞ የተናገረው መሆኑን ለማብራራት ማለት ነው። ወኢነሁ ብሎ አላህ ስብሓነሁ ወተዓላ ምንድን ነው ያለው? ሌላ አያ ላይ አላህ ስብሓነሁ ወተዓላ ጅብሪል የተናገረው እንደሆነ፣ ጅብሪልም ደግሞ ነዘለ ቢሂ ሩሑል አሚን፣ ነዘለ ቢሂ الروح الأمين على قلبك لتكون من المنذرين بلسان عربي مبين። ከአላህ ስብሓነሁ ወተዓላ ታማኙ ነፍስ ጅብሪል መላኢካ ማለት ነው የተረከበው፣ ከሱ የተቀበለው፣ እንዲሁም ደግሞ በሙሐመድ ዓለይሂ ሰላቱ ሰላም ቀልብ ላይ ያሳረፈው ንግግር ብሎ አብራርቶታል አላህ ስብሓነሁ ወተዓላ። እዚህ አላህ ስብሓነሁ ወተዓላ የተናገረውና ለጅብሪል ያሰማው፣ ጅብሪል ደግሞ ለነቢያችን ሰለላሁ ዐለይሂ ወሰለም ያሰማው ንግግር ነው ማለት ነው እንጂ የመጀመሪያ ጀማሪው ተናጋሪው ማን ነው? አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የተናገረው ንግግር ነው ማለት ነው። ነገር ግን በከባዱ እጅግ በጣም ሀያል በሆነው ታማኝና ንጹህ በሆነው መላኢካ አማካኝነት የመጣው ነው ማለት ነው። እጅግ በጣም ንጹህ የሆነ መላኢካ ነው። ከመላኢኮች ውስጥ፣ ከሰዎች መልእክተኞች ውስጥ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እጅግ በጣም ፍጹም ንጹህ ታላቅ የነቢያት ሁሉ መደምደሚያ የሆኑት ረሱል ነቢያችን ሙሐመድ ዓለይሂ ሰላቱ ሰላም የተናገሩት። በሌላም አያ ኢነሁ ለቀውሉ ረሱሊን ከሪም ብሎ ነቢያችን ሙሐመድ ዓለይሂ ሰላቱ ሰላም ጠቅሷል ሱረት አልዋቂዓ ላይ። እዚህ አንዴ የረሱል የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ብሎታል ቁርአንን፣ አንዴ ደግሞ የጅብሪል ንግግር ብሎታል አላህ ሱብሓነሁ ወተዓላ። ማለት ነው የአላህን ንግግር ጅብሪል የደገመው ማለት ነው። ጅብሪል ደግሞ ሲናገር ሰምቶ ነቢያችን ሰለላሁ ዐለይሂ ወሰለም በድጋሚ የተናገሩትና ያስተላለፉት ንግግር ማለት ነው። ወማ ሳሒቡኩም ቢመጅኑን፣ ጓዳችሁም እኮ እብድ አይደለም እናንተ እንደምትሉት። ያኒ ማ ሳሒቡኩም፣ ሳሒቡኩም የተባሉት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም፣ ሳሒብ የተባለው በእነሱ መካከል የሚያውቋቸው ዘራቸውን፣ መውጫ መግቢያቸውን፣ መሰረታቸውን፣ ባህሪያቸውን የሚያውቋቸው፣ መልእክተኝነት ከመጀመራቸው በፊት በታማኝነታቸው ሁሉም የሚመሰክሩላቸው፣ ለፍርድ ለዳኝነት የሚመርጧቸው ሰው መሆናቸው ይታወቃል። ስለዚህ የምታውቋቸው ከእናንተው መካከል ያለ ሰው ነው ማለት ነው። ማሳሒቡኩም ይህ ጓዳችሁ እኮ በእናንተ መካከል ያለው ይህ ሰው፣ ይህ ታላቅ ሰው፣ ይህ ነቢይ ሙሐመድ ዓለይሂ ሰላቱ ሰላም ማ ሳሒቡኩም ማ ሁወ ቢመጅኑን፣ እብድ እኮ አይደለም። እናንተ እብድ ነው ትላላችሁ፣ ቀጣፊ ነው ትላላችሁ፣ ገጣሚ ነው ትላላችሁ፣ ካለፉ አፈ ታሪኮች ካለፉ ታሪኮች ለቃቅሞ ገጣጥሞ የተናገረው ነው ትላላችሁ። ይህ ሁሉ ውሸት፣ ይህ ሁሉ ጥመት። ስለሱ እኔ እናገራለሁ፣ እኔ መሰክርለታለሁ እያለ ነው አላህ ሱብሓነሁ ወተዓላ። እሱ እብድ አይደለም እናንተ እንደምትሉት። ወለቀድ ረአሁ እሱም ደግሞ አይቶታል፣ ተመልክቶታል፣ በአይኑ በብረቱ ማለትም ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም አይተዋል። ማንን? ጅብሪልን ማለት ነው። ጅብሪል እንግዲህ አንዳንዴ በሰው ተመስሎ ዲሕየት ከልቢ የሚባል ሰሓቢ አለ። እሱን ይመስላል፣ እሱን ተመስሎ ይመጣል። ነቢያችን ሰለላሁ ዐለይሂ ወሰለም ድምፁን ብቻ እየሰሙ ወይም ደግሞ በተለያየ ምስል እየተመሰለ ያናግራቸዋል። ነገር ግን በተፈጠረበት ተክለ ሰውነቱ ትክክለኛ ማንነቱን ነቢያችን ሰለላሁ ዐለይሂ ወሰለም አይተውታል። አንዴ ምድር ላይ ነው እዚህ ጋር እንደተጠቀሰው፣ ሌላው ደግሞ ሰማይ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሚዕራጅ ወደ ሰማይ ባረጉ ጊዜ ማለት ነው። ምድር ላይ በስተ ምስራቅ በኩል አድማሱን ሸፍኖ አይተውታል ጅብሪል። ወለቀድ ረአሁ በእርግጥም አይቶታል። ያኒ ሙሐመድ ዓለይሂ ሰላቱ ሰላም ጅብሪልን ዓለይሂ ሰላም ቢልኡፉቅ ልሙቢን ግልጽ በሆነው አድማስ፣ ያኒ ከምድር እስከ ሰማይ ያለውን ክልል በስተምስራቅ ያለውን ሸፍኖት ጅብሪልን አየው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። 600 ክንፎች አሉት። ስንት? 600 ክንፎች አሉት አሉ ነቢ ሰለላሁ ዐለይሂ ወሰለም። አንዱ ክንፍ ብቻ አድማስን ይሸፍናል። እጅግ በጣም ግዙፍ ፍጡር ኃያል ነው፣ ፈጣን ነው። ከመቅጽበት ከምድር እስከ ሰማይ የሚጓዝ ከኃይሉ ብዛት የሉጥ ህዝቦችን ሊዋጥን የሚተገብሩ፣ ጸያፍን ተግባር የሚተገብሩ፣ ተው ቢባሉ እምቢ አሻፈረኝ ያሉ ጥፋተኞችን እንዲቀጣ አላህ ሱብሓነሁ ወተዓላ አዞት ምድሩን ከስር ልክ በጭልፋ ወጥ እንደምትዝቀው ማለት ነው ብድግ አድርጎ ምድሩን እኮ ነው ዲዛቅ አድርጎ ከነ ህዝቡ ከፍ አደረጋቸው እስከ ሰማይ ድረስ። የሰማይ ህዝቦች የዶሮአቸውን ጩኸት የውሻቸውን ጩኸት እስኪሰሙ ድረስ አቀረቡ። ከዛ እንዲገለብጣቸውና ደፋቸው። እጅግ በጣም ኃያል ነው። እጅግ በጣም ውብ ነው። ደግሞ ውበቱ ዙ ሚራ አለ አላህ ሱብሓነሁ ወተዓላ። በጣም ውብ ተክለሰውነቱ የሚያምር ግዙፍ ነው፣ ኃያል። እንደዛም ሆኖ ለአላህ ሱብሓነሁ ወተዓላ ተንቀጥቅጦ የሚያመልክ ነው። አላህ ሱብሓነሁ ወተዓላ ሲናገር ራሱን ስቶ ይወድቃል። ሁሉም መላኢኮች ራሳቸውን ስቶ ይወድቃሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉ የመጀመሪያ ራሱን የሚያውቀው የሚነቃው ማን ይሆናል? ጅብሪል። ከዛ በሂደት እያንዳንዱ መለከ ይነቃል፣ ከአላህ ሱብሓነሁ ወተዓላ ፍራቻ የተነሳ ማለት ነው። ይህንን ታላቅ ፍጡር መልእክት የሚያስተላልፍላቸውን መልእክተኛ በአይናቸው አይተውታል ነቢያችን ሰለላሁ ዐለይሂ ወሰለም። ወማ ሁወ ዐለል ገይቢ ቢደኒን፣ እሱም ደግሞ ያኒ እሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ዐለል ገይቢ ገይብ ላይ እኮ ቢደኒን ስስታም አይደሉም። ገይብ የተባለው ከአላህ የሚመጣላቸው ወሕይ ነው። ወሕይን እኮ የሚሰስቱ አይደሉም፣ የሚደብቁባቸው አይደሉም። ነቢያችን ሰለላሁ ዐለይሂ ወሰለም የተሰጣቸውን አደራ እያንዳንዱ የሚያስተላልፉ እንጂ የሚደብቁ፣ የሚሰስቱ፣ መርጠው የሚያሳዩ አይደሉም። ቢደኒን የሚለው ቂርአት ቢደኒን በባ ሌላ ቂርአት አለ። ቢደኒን በሚሆን ሰዓት ምንድነው? ተጠርጣሪ አይደለም፣ ውሸትን ይቀላቀላል፣ 0.1% ውሸትን ይቀላቀላል ተብሎ የሚጠረጠር አይደለም ጭራሽ። ንጹህ፣ ታማኝ፣ እውነተኛ አላህ ሱብሓነሁ ወተዓላ የመረጠው ሰው ነው ማለት ነው። ወማ ሁወ ዐለል ገይቢ ቢደኒን፣ እሱ እኮ ገይብ ላይ ወሕይ ላይ ማለት ነው ስስታም አይደለም፣ ንፉግ አይደለም። እያንዳንዱን የሚነግራችሁ የሚያስተምራችሁ የሚያስተላልፍላችሁ ሰው ነው። ወማ ሁወ እሱም ደግሞ እሱ ደግሞ እዚህ ጋር ቁርአን እሱ ደግሞ የወረደላችሁ ቁርአን ቢቀውሊ ሸይጣን ረጂም የተረገመው ከአላህ እዝነት የተባረረው ሸይጣን ንግግር እኮ አይደለም እናንተ እንደምታስቡት። ይህ አላህ ስብሓነሁ ወተዓላ የተናገረው ከአላህ ስብሓነሁ ወተዓላ ጅብሪል ሰምቶ ያስተላለፈው፣ ከጅብሪል ደግሞ ነቢያችን ሙሐመድ ዓለይሂ ሰላቱ ሰላም ሰምቶ ያስተላለፉት እጅግ በጣም የተከበረ፣ ሰነዱም ደግሞ እጅግ በጣም የላቀ ነው። ሰነዱ አላህ ወደ ጅብሪል፣ ጅብሪል ወደ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ህዝቡ ያስተላለፉት እጅግ በጣም ልዩ ሰነድ፣ ልዩ የዘገባ ሰንሰለት ማለት ነው። ነቢያችን ከጅብሪል፣ ጅብሪል ከአላህ ስብሓነሁ ወተዓላ የተላለፈ ነው። ፈአይነ ተዝሀቡን፣ ወዴት ወዴት ነው የምትሄዱት? ምን እንዴት ነው የምታስቡት? አንዴ ሳሂር ትላላችሁ፣ አንዴ ቅጥፈት ነው ትላላችሁ። እስቲ ቅጥፈት ነው ካላችሁ እስቲ ተመሳሳዩን ንግግር አምጡ እስቲ እናንተ። በሌላ አያ እኮ አያቱ ተሐዲ የሚባል አለ። ቁርአን የአረብኛ ክህሎቱ እጅግ በጣም የመጠቀ ነው፣ የአላህ ንግግር ስለሆነ ማለት ነው። በዘመኑ የነበሩ ቁረይሾች ደግሞ በአረብኛ ክህሎት እጅግ በጣም የመጠቁ ናቸው። ስለዚህ የሰው ንግግር ነው፣ ቀጥፎት ነው፣ ከአፈ ታሪክ ያመጣ ነው፣ ከዚህ ከዚህ የመጣ ነው፣ ሸይጣን ነው የሚነግረው ምናምን ምናምን ብላችሁ የምታወሩ ከሆነ እስቲ እናንተ ባላችሁ ብቃትና እውቀት ተመሳሳዩን ቁርአንን አምጡ። ቁርአንን የሚያክል ተመሳሳዩን ማምጣት ማትችሉ ከሆነ እሺ የቁርአንን 10 ሱራ አምጡ። እሺ 10 ሱራም ከበዳችሁ እንበልና አንድ ሱራ አምጡ። فأتوا بسورة من مثله፣ የቁርአንን ሱራ አንድ ሱራ አምሳያ አምጡ አለ። በፍጹም ሊያመጡ አይችልም። እስከ የውመል ቂያማ ድረስ ማንኛውም ሰው የቁርአንን አምሳያ ሊያመጣ አይችልም። ስለዚህ ይህ ከአላህ ለመሆኑ ግልጽ የሆነ መረጃ ነው ማለት ነው። እናንተ እንደምታስቡት የሸይጣን ንግግር አይደለም። فأين تذهبون፣ የት ነው የምትሄዱት? የት ነው የምታስቡት? إن هو إلا ذكر للعالمين። إن هو ما هو ማለት አይደለም እኮ ቁርአን إلا ذكر للعالمين ለዓለማት መገሰጫ እንጂ እኮ ሌላ አይደለም። ዓለማትን የሚገስጽ፣ የተጠቀሙበትን የሚጠቅም፣ የሂዳያን መንገድ ፍንትው አድርጎ የሚያሳይ፣ የዱንያም የአኽራም ህይወትን የሚያስተካክል መገሰጫ መመሪያ እንጂ እኮ ሌላ አይደለም። لمن شاء منكم أن يستقيم፣ لمن شاء የፈለገ ሰው፣ منكم ከእናንተ ውስጥ፣ أن يستقيم ቀጥ ሊል በትክክለኛው መንገድ ላይ ሊጸና ይችላል። የፈለገ ሰው በትክክለኛው ቀጥተኛው ጎዳና ላይ ሊጓዝ፣ በቁርአን ሊያምን፣ በአላህ ስብሓነሁ ወተዓላ ሊያምን፣ በመልእክተኛው ሊያምን ይችላል። ይህንን ልታደርጉ ተገቢ ነው ማለት ነው። ወማ ተሻኡነ ነገር ግን ምንም ነገር ልትፈልጉ አትችሉ፣ ኢላ አን የሻ አላህ አላህ ሲፈልገው እንጂ፣ አላህ ሲያሻው እንጂ ምንም ነገር ልትሹ አትችሉ። ይህም ማወቅ አለባችሁ። ሁሉ ነገር በሱ እጅ ነው፣ በሱ ቁጥጥር ነው። ስለዚህ ከሱ ሂዳያ ለመኑ ነው፣ ከሱ እርዳታን ፈልጉ ነው። ወማ ተሻኡን ምንም ነገርን አትሹም፣ ኢላ አን የሻ አላሁ ረቡል ዓለሚን የዓለማቱ ጌታ የዓለማቱ ተቆጣጣሪ አስተናባሪ አላህ እሱ ሲሻው እንጂ ምንም ነገር ልትሹ አትችሉም ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በተገቢው መንገድ ከሚጓዙት ያደርገን፣ በቅን መንገድ ላይ ከሚጸኑት፣ የእሱን ንግግር ከሚያከብሩና ከሚተገብሩ ያድርገን። በሰማነው የምንጠቀም ያድርገን። صلى اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين.